ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ከወለዳችሁ በኋላ የወር አበባችሁ መቼ ይመጣል የሚለውን እጅግ በጣም በስፋት እንመለከታለን። በተጨማሪም ልጅ ከወለዳችሁ በኋላ ለምን የወር አበባችሁ ይዘገያል፣ እንዲሁም የወር አበባ ጡት እያጠባችሁ በሚመጣበት ሰዓት የጡት ወተት ላይ ተጽዕኖ ይኖረዋል የሚሉትን፣ ከዚህ በተጨማሪም እጅግ በጣም በርካታ ነጥቦችን አንስቼ በዚህ የጤና መረጃችን ላይ እጅግ በጣም በሚገባ የማስረዳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከወሊድ በኋላ የወር አበባ ዑደት ምን እንደሚሆን ለማወቅ ትፈልጉ ይሆናል። ከወሊድ በኋላ የወር አበባችሁ የሚመለስበት ጊዜ ጡት በማጥባት ወይም ባለማጥባት ላይ ይወሰናል። ከእርግዝና በኋላ የወር አበባችሁ በተወሰነ መልኩ የተለየ ሆኖ ልታገኙት ትችላላችሁ። ከእርግዝና በኋላ ወይም ደግሞ ከወለዳችሁ በኋላ የወር አበባችሁ መቼ ይመለሳል የሚለውን አጠር አድርጌ በዝርዝር አሁን የምነግራችሁ ይሆናል። የወር አበባችሁ በተለምዶ ከወለዳችሁ በኋላ ከ6 እስከ 8 ሳምንታት ውስጥ ይመለሳል። ጡት እያላጠባችሁ ከሆነ። ጡት ካጠባችሁ የወር አበባ መመለሻ ጊዜ ሊለያይ ይችላል። ጡት በማጥባት ብቻ የሚለማመዱ ሰዎች ጡት በሚያጠቡበት ጊዜ ሁሉ የወር አበባ ላይኖራቸው ይችላል። ነገር ግን ለሌሎች ጡት እያጠቡም ባይሆኑ ከጥቂት ወራት በኋላ የወር አበባቸው ተመልሶ ሊመጣ ይችላል። ከወለዳችሁ በኋላ የወር አበባችሁ በፍጥነት ከተመለሰ እና በሴት ብልት ወይም በምጥ የወለዳችሁ ከሆነ ከወር አበባ በኋላ ባሉት የመጀመሪያ የወር አበባችሁ ወቅት ዶክተራችሁ ታምፖኖችን ከመጠቀም እንድትቆጠቡ ሊመክራችሁ ይችላል። ይህ የሆነበት ምክንያት ሰውነታችሁ አሁንም እየተፈወሰ ስለሆነና ታምፖኖች ጉዳት ሊያደርሱ ስለሚችሉ ነው። ለምን ጡት የሚያጠቡ ሴቶች የወር አበባቸው ቶሎ አይመለስም የሚለውን እንመልከት። በተለምዶ ጡት በማጥባት ላይ ያሉ ሴቶች በሰውነት ሆርሞኖች ምክንያት የወር አበባቸው በፍጥነት አይመለስም። የእናት ጡት ወተት ለማምረት የሚያስፈልገው ሆርሞን ፕሮላክቲን የመራቢያ ሆርሞኖችን ማፈን ይችላል። በውጤቱም ለማዳቀል እንቁላል አትወልዱም ወይም አትለቁም። ያለዚህ ሂደት ደግሞ የወር አበባ ፈጽሞ አይከሰትም። አሁን ደግሞ ክቡራትና ክቡራን ተመልካቾቼ፣ የወር አበባዬ በጡት ወተቴ ላይ ተጽዕኖ ይኖረዋል ወይንስ ደግሞ አይኖረውም የሚለውን በአጭሩ እነግራችኋለሁ። የወር አበባችሁ ሲመለስ በወተት አቅርቦታችሁ ላይ አንዳንድ ለውጦችን ወይም ልጃችሁ ለጡት ወተት የሚሰጠውን ምላሽ ልታስተውሉ ትችላላችሁ። ሰውነታችሁ የወር አበባ እንዲወስድ የሚያደርጉ የሆርሞን ለውጦች በጡት ወተታችሁ ላይ ተጽዕኖ ሊያሳድሩ ይችላሉ። ለምሳሌ የወተት አቅርቦት መቀነስ ወይም ልጆ ምን ያክል ጊዜ መጥባት እንደሚፈልግ ላይ ለውጥ እንዳለ ልታስተውሉ ትችላላችሁ። የሆርሞን ለውጦች በጡት ወተታችሁ ስብጥርና በልጃችሁ ላይ ያለውን ጣዕም ሊነኩ ይችላሉ። እነዚህ ለውጦች በአብዛኛው በጣም ትንሽ ናቸው። ልጆን ጡት በማጥባት ችሎታችሁ ላይ ተጽዕኖ ማድረግ የለባቸውም። ስለ ወሊድ መከላከያስ ምን ማድረግ አለብን የሚለውን አሁን በአጭሩ እነግራችኋለሁ። አንዳንዶች ጡት ማጥባትን እንደ ተፈጥሯዊ የወሊድ መከላከያ ዘዴ ይጠቀማሉ። ምንም እንኳን ጡት ማጥባት የመራባት ወይም የማርገዝ ችሎታችሁን ቢቀንስም እንደገና ላለመፀነስ ፍጹም ዋስትና አይደለም። እርግዝና በድጋሜ ሊፈጠር ይችላል፣ በተለይ ከ4 እስከ 6 ወር ባለ ጊዜ ውስጥ። ከእናት ጡት ወተት በቀር ምንም አይነት ፈሳሽ ወይም ጠጣር ነገር ለሕፃኑ የተለየ ጡት በማጥባት አይሰጥም። ውሃ እንኳን ፈጽሞ አይሰጥም። ጡት እያጠባችሁ ከሆነና የወር አበባችሁ ከተመለሰ እርግዝና ሊፈጠር ስለሚችል ጥንቃቄ ማድረግ ይጠበቅባችኋል። የወር አበባችሁ ከመጀመሩ በፊት እንቁላል ትጥላላችሁ። ስለዚህ የወር አበባችሁ ከመመለሱ በፊት እንደገና እርግዝና ሊፈጠር ይችላል። አስተማማኝና ውጤታማ የወሊድ መከላከያ ዘዴዎች ጡት በማጥባት ወቅት መጠቀም ትችላላችሁ። እንደ መዳብ፣ ውስጠ ማህፀን መሳሪያ ወይም IUD የምንለውን፣ ኮንዶምና diaphragm ያሉ ሆርሞናዊ ያልሆኑ አማራጮች ሁልጊዜ ጡት ለማጥባት ደህና ናቸው። በተጨማሪም ጡት በማጥባት ወቅት ደህና ተብለው የሚታሰቡ አንዳንድ የሆርሞን የወሊድ መከላከያ አማራጮችም አሉ። በአጠቃላይ ከወለዳችሁበት ቀን ጊዜ ጀምሮ ከወሊድ ጉዳት ከዳናችሁ በኋላ ኤስትሮጅንና ፕሮጀስትሮንን የሚያካትቱ አነስተኛ መጠን ያላቸው ጥምር ክኒኖችን መጠቀም ለእርግዝና መከላከል ደህና አማራጭ ነው። የወር አበባዬ ከወሊድ በኋላ እንዴት የተለየ ሊሆን ይችላል የሚለውን በአጭሩ ልንገራችሁ። የወር አበባችሁን እንደገና ስትጀምሩ ከወሊድ በኋላ ያለው የመጀመሪያችሁ የወር አበባ ከመጸነሳችሁ በፊት የወር አበባ ሊሆን ይችላል። ሰውነታችሁ ከወር አበባ ጋር እንደገና ይስተካከላል። ከወትሮ የበለጠ ጠንካራ ወይም ደግሞ ቀላል ሊሆን የሚችል ቁርጠት፣ ትንሽ የደም መርጋት፣ ከባድ ፍሰት፣ የሚቆምና የሚጀምር የሚመስል ፍሰት፣ ህመም መጨመርና መደበኛ ያልሆነ የዑደት ርዝመቶች ሊከሰት ይችላል። ከእርግዝናችሁ በኋላ ያለው የመጀመሪያ የወር አበባ ከለመዱት የበለጠ ከባድ ሊሆን ይችላል። በተጨማሪም መፍሰስ በሚያስፈልገው የማህፀን ሽፋን መጠን መጨመር ምክንያት በጣም ኃይለኛ የሆነ ቁርጠትም አብሮ ሊከሰት ይችላል። ዑደታችሁን በሚቀጥሉበት ጊዜ እነዚህ ለውጦች እየቀነሱ ይሄዳሉ። አልፎ አልፎ እንደ ታይሮይድ ችግር ወይም adenomyosis የመሳሰሉ ችግሮች ከእርግዝና በኋላ ከባድ ደም መፍሰስ ሊያስከትሉ ይችላሉ። Adenomyosis የማህፀን ግድግዳ ውፍረት ነው። ከእርግዝና በፊት endometriosis ያለባቸው ሴቶች ከወለዱ በኋላ ቀለል ያለ የወር አበባ ሊኖራቸው ይችላል። ከወሊድ በኋላ ትንሽ የሚያሰቃይ ነገር በምን ምክንያት ይከሰታል የሚለውን ልንገራችሁ። ትንሽ የሚያሰቃይ የድህረ ወሊድ ጊዜያት በበርካታ ምክንያቶች ጥምረት ሊከሰት ይችላል። ከእርግዝና በኋላ የማህፀን ክፍተት እየጨመረ ይሄዳል። ይህ ማለት በወር አበባ ጊዜ የሚፈሰው ብዙ የማህፀን ሽፋን መኖሩን አመላካች ነው። ከወሊድ በኋላ ከመጀመሪያው የወር አበባ ምን መጠበቅ አለባችሁ የሚለውን በአጭሩ አብራራላችኋለሁ። ልጃችሁን በሴት ብልት ወይም ደግሞ በምጥ እንዲሁም በቄሳሪያን መውለድ ወይም በቀዶ ጥገና በ C-section ከወለዳችሁ በኋላ የተወሰነ የደም መፍሰስና የሴት ብልት ፈሳሽ ሊጠብቃችሁ ይችላል። በእርግዝና ወቅት ሰውነታችሁ በማህፀን ውስጥ የተሸፈነውን ደምና ህብረ ህዋስ ማፍሰሱን ይቀጥላል። በመጀመሪያዎቹ ሳምንታት ደም የበለጠ ክብደት ያለውና በደም ውስጥ ሊታይ ይችላል። ሳምንታት እያለፉ ሲሄዱ ይህ ደም lochia በመባል ለሚታወቀው የሴት ብልት ፈሳሾች መንገድ ይሰጣል። Lochia በቀለም ከነጭ ወደ ክሬም ግልጽ ሆኖ የሚታይ የሰውነት ፈሳሽ ነው። ይህ ፈሳሽ ለ6 ሳምንታት ያክል ሊቀጥል ይችላል። ይህም ጡት ካላጠባችሁ የወር አበባችሁን ሊመለስ በሚችልበት ጊዜ ላይ ነው። ፈሳሹ የሎቺያ መልክ ካለው ለተወሰነ ጊዜ ከቆመ እና ከዚያ በኋላ የደም መፍሰስ ካጋጠማችሁ ይህ የወር አበባችሁ ሊሆን ይችላል። እያጋጠማችሁ ያለው የደም መፍሰስ ከእርግዝና ወይም ከወር አበባችሁ ጋር የተያያዘ ስለመሆኑ እርግጠኛ ካልሆናችሁ እነዚህን ማስተዋል አለባችሁ። Lochia ብዙውን ጊዜ ከወሊድ በኋላ ከመጀመሪያው ሳምንታት በላይ ደማቅ ቀይ ቀለም አይኖረውም። ብዙ ጊዜ ቀላልና ውሃ ወይም ነጭ ሊሆን ይችላል። ከወሊድ በኋላ ከ6 ወይም ከዚያ በላይ ሳምንታት የሚከሰት ቀይ የደም መፍሰስ የወር አበባችሁ ሊሆን ይችላል። ከእርግዝና ጋር የተያያዘ የደም መፍሰስ በከባድ ምጥ ወይም እንቅስቃሴ ሊጀምር ይችላል። ፈሳሻችሁ በድካም የሚጨምር ከሆነና በምታርፉበት ጊዜ የሚቀንስ ከሆነ lochia የመሆን እድሉ ከፍተኛ ነው። Lochia እንዲሁ የተለየ ሽታ ሊኖረው ይችላል። Lochia ከእርግዝና ተረፈ tissue ጋር ስለተቀላቀለ ጣፋጭ ሽታ ሊኖረው ይችላል። ከወሊድ በኋላ የትኞቹ ምልክቶች መከታተል አለባችሁ ወይም ደግሞ ምን አይነት ምልክቶችን ካስተዋላችሁ ሕክምና ማድረግ አለባችሁ የሚለውን ልንገራችሁና ፕሮግራሜን በዚህ የማበቃ ይሆናል። በየሰዓቱ ከአንድ በላይ pad ወይም ደግሞ ሞዴስን መጠቀም፣ ከከባድ እና ድንገተኛ ህመም ጋር አብሮ የሚሄድ የደም መፍሰስ፣ ድንገተኛ ትኩሳት፣ ያለማቋረጥ ከ7 ቀናት በላይ ደም መፍሰስ፣ ትልቅ የሆኑ የደም መርጋት፣ መጥፎ ሽታ ያለው ፈሳሽ፣ ከባድ ራስ ምታት፣ የመተንፈስ ችግርና በሽንት ጊዜ ህመም፣ እነዚህ ምልክቶች ከገጠማችሁ ወይም ሌላ ከወር አበባችሁ ጋር በተገናኘ የሚያሳስባችሁ ነገር ካጋጠማችሁ ሕክምና ማድረግ ይጠበቅባችኋል። ከእነዚህ ምልክቶች መካከል አንዳንዶቹ ኢንፌክሽንን ሊያመለክቱ ስለሚችሉ ግዴታ ሕክምና ማድረግ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበር። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። የበርካታ ጥያቄዎችን እንደመለስኩኝ ተስፋ አረጋለሁኝ። የዛሬው የጤና መረጃ ይህንን ይመስል ነበረ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቸር ሰንብቱልኝ። ቻው ቻው።